አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 2016 ወሳኝ የሆኑና መደመጥ ያለባቸውን መረጃዎች ይዤላችሁ ቀርቤያለሁ። ይህም እንግዲህ የባንክና የጥቁር ገበያ ምንዛሬን በተመለከተ አሁን ባለው ሁኔታ እነዚህ ሁለቱ ምንዛሬዎች ከዚህ በፊት ከነበረባቸው ርቀት አኳያ ያሁኑን ስንመለከት እጅግ በጣም እየተቀራረቡ ይገኛሉ። በተለይ በዚህ 2 ቀናት ውስጥ የጥቁር ገበያ ከመቀነሱ ጋር ተያይዞ የባንክ ምንዛሬው በዛሬው ዕለት ምን ይመስላል የሚለውን ወደ እናንተ የምናደርስ ሲሆን፣ በትላንትናው ዕለት የብሔራዊ ባንክ የወጣው ዶላርን በጨረታ የሱም ዝርዝር መረጃ አለ። እሱንም የምናስደምጣችሁ ይሆናል። በተጨማሪም በዛሬው ዕለት እንግዲህ አዲስና ሰበር የሆነ መረጃ ወጥቷል። ሰበር መረጃ እንግዲህ በከተማችን ላይ ያሉ ማለትም የአዲስ አበባ ነዋሪዎችን ተስፋ ያስቆረጠ ጉዳይ አለ። ይህም ከዚህ በፊት በአዲስ አበባ ያለውን የቤት ችግር ለመፍታት በሚል መንግስት የጋራ መኖሪያ ቤት ማለትም የኮንዶሚኒየም ቤት ምዝገባ በ1997 እና በ2005 ዓመተ ምህረት ያደረገ እንደነበር ይታወሳል። ታዲያ በዚህም የተነሳ እጣው ከመዘግየቱ ጋር ነዋሪዎች ተስፋ እየቆረጡ መሆኑን መንግስት ተገንዝቦ በዛሬው ዕለት የተሰጠ ምላሽ አለ። እሱንም የምናደርሳችሁ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሐሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቼ እጅግ በሚገርምና በሚደንቅ ሁኔታ ቀረጻዬን ሳልጨርስ አዲስ መረጃ አሁን ወጥቷል። መግቢያ ላይ የገለጽኩላችሁ የኢትዮጵያ ብሔራዊ ባንክ እንግዲህ ጨረታ አውጥቶ እንደነበር መረጃውን ያንን ላሳውቃችሁ ነበረ። ታዲያ አሁን በወጣው መረጃ መሰረት ልዩ የውጭ ጨረታ ምንዛሬ ውጤት ይፋ ሆኗል። እሱን በመጀመሪያ ላስቃኛችሁ። እንግዲህ የኢትዮጵያ ብሔራዊ ባንክ ዛሬ ባወጣው ልዩ የውጭ ምንዛሬ ጨረታ አንድ የአሜሪካ ዶላር በአማካኝ 107 ብር ከ9 ሳንቲም መሸጡን አስታውቋል። የልዩ የውጭ ምንዛሬ ጨረታ አንድ የአሜሪካ ዶላር በአማካኝ 107.9 ብር ዋጋ መሸጡን እንዲሁም በዚሁ ሽያጭ ላይ 27 ባንኮች መሳተፋቸውን እንግዲህ መረጃው ያመላክታል። እንግዲህ የዛሬው አማካኝ ዋጋም የነገ የውጭ ምንዛሬ ዋጋ ጠቃሚ ሁኔታ ውስጥ አንዱ ነውም ተብሏል። የብሔራዊ ባንክ ገዢ ማሞ ምህረቱ እንዲህ ብለው ተናገሩ። ተግባራዊ የተደረገውን የባንክ ምንዛሬ ዋጋ ከትይዩ ገበያ ማለትም በተለምዶ black market የምንለው ማለት ነው ያለውን ልዩነት መቀራረቡን የሚያሳይ ተጨባጭ ውጤት መገኘቱን አስደሳች ነው ብለው ይህ የማክሮ ኢኮኖሚ ማሻሻያ ሊሳካ ካሰቡ ግቦች ውስጥ አንዱ እንደሆነም ጠቅሰዋል። የውጭ ምንዛሬ ግብይት አብዛኛው እንቅስቃሴ ወደ ባንክ ስርዓቱ እንዲሸጋገር የሚያደርግ ነው ያሉ ሲሆን በዚህም የውጭ ምንዛሬ የሚያመጡትን ላኪዎች እንዲሁም ብዙ ኩባንያዎችና የውጭ ምንዛሬ ለሚፈልጉ ስራ ፈጣሪዎች አስተዋጽኦ ከፍተኛ ነው ሲሉም የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ በዘገባው ላይ አስፍሮታል ማለት ነው። ክቡራን ተመልካቾቻችን ይህ መረጃ በአሁኗ ሰዓት በአሁኗ ደቂቃ የወጣ መረጃ ነው። እንግዲህ በጥቁር ገበያና በባንኮች ያለውን ሰፊ ልዩነት እየጠበበ መምጣቱን እንግዲህ መረጃዎችን ወደ እናንተ እያደረስን ነው። አሁን ደግሞ ዕለታዊ የባንክ ቤቶች የምንዛሪ መረጃ ወደ እናንተ የማደርስ ሲሆን በዛሬው ዕለት እንግዲህ የሁሉም የግል ባንኮች ላይ ያለው ያን ያክል ለውጥ ባይኖረውም በኦሮሚያ ባንክ ላይ ያለው ግን ከሌሎች ባንክ ትንሽ ለየት ስለሚል እሱን መረጃ ወደ እናንተ ላደርስላችሁ። እንግዲህ በዛሬው ዕለት በኦሮሚያ ባንክ አንድ የአሜሪካ ዶላር 101 ብር ከ66 ሳንቲም ገዝቶ 114 ብር ከ88 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 104 ብር ከ12 ሳንቲም ገዝቶ 117 ብር ከ66 ሳንቲም እየሸጠ ይገኛል። ዩሮን በ101 ብር ከ05 ሳንቲም ገዝቶ 114 ብር ከ19 ሳንቲም እየሸጠ ይገኛል። የዩናይትድ አረብ ኤምሬትስ የዱባይ ድርሃም ከፍተኛ ጭማሪ ያለው እንግዲህ የዱባይ ድርሃምን በ28 ብር ከ59 ሳንቲም ገዝቶ 32 ብር ከ30 ሳንቲም እየሸጠ እንደሆነ መረጃ ወጥቷል። ሌላው የሳውዲ ሪያል 28 ብር ከ01 ሳንቲም ገዝቶ 31 ብር ከ65 ሳንቲም እየሸጠ መሆኑን ሸጠ መሆኑን ከኦሮሚያ ባንክ የምንዛሬ መረጃ ሰንጠረዥ ላይ ያገኘነው መረጃ ይሆናል ማለት ነው። ሌላው እንግዲህ በዛሬው ዕለት በአዲስ አበባ የነዋሪነትን የቤት ችግር ለመፍታት በሚል መንግስት የጋራ መኖሪያ ቤት ወይንም ኮንዶሚኒየም ቤት ምዝገባን በ1997 እና በ2005 ያደረገ ሲሆን እጣው የዘገየ ስለመሆኑ ተስፋ ቆርጠናል ሲሉ እንግዲህ ማህበረሰቡ ገልጸዋል። ነዋሪዎቹ ይህንን ቃል የሰጡት ለአሃዱ ሲሆን ከተመዘገብን 19ና 11 ዓመታት እንዳለፋቸው የተናገሩ ተመዝጋቢዎች ከወደ መንግስት ምንም አይነት መረጃ እየወጣ አለመሆኑ ጥያቄ ፈጥሮብናልም ብለዋል። የሚመለከተው አካል በአፋጣኝ ምላሽ ይስጠን የሚሉ ተመዝጋቢዎቹ በመንግስት በኩል ቅድሚያ እየተሰጣቸው ያሉ ነገሮች ተመዝጋቢዎቹ ያሉበትን ነባራዊ ሁኔታ በግንዛቤ ያስገባ አይደለም ሲሉ ተናግረዋል። ለአብነትም ከወራት በፊት የአዲስ አበባ ቤቶች ኮርፖሬሽን 3000 የሚሆኑ ቤቶችን በመገንባት ለሽያጭ ማቅረቡን በማስታወስ ለምን እንዲህ ያደርጋል የሚል ጥያቄም ብናቀርብ ሰሚ አልነበረም ብለዋል። እንግዲህ ይህንን ቅሬታ ከመስማት አንጻር የአዲስ አበባ ቤቶች ኮርፖሬሽን የተናገረው አለ። ኮርፖሬሽኑ አትቆጥቡ ያለ አካል የለም፣ ከመንግስት በሚመጣው አቅጣጫ መሰረት ግንባታው እየተካሄደ ነውም ብሏል። ተመዝጋቢዎች በትዕግስት እንዲጠብቁ ሲልም እንግዲህ በአጽንኦት ተናግረዋል። ለኮንዶሚኒየም ቤት ፈላጊ ተመዝጋቢዎች የት ቦታ ለምን እየተሰራ እንደሆነ መገለጽ ከተቻለ በሚል ለቀረበው ጥያቄ እየተሰራ መሆኑን መግለጽ በቂ ነው የሚል ምላሽም ሰጥቷል። እንግዲህ ለዕለቱ የያዝንላችሁ መረጃ ይህን ይመስላል። ቪዲዮ like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።